አንቺ ካጠገቤ ሆነሽ ምንም ነገር እንደማይነካኝ አልገባሽም ማለት ነው።
ግን እትዬ ቢመጡስ?
ይኸውልሽ ቆንጆ፣ እትዬ ቢመጡስ እንትና እንደዚህ ብትሆን ምናምን እያልሽ ምንም ነገር አታሟልሽ። በቃ እነሱም የራሳቸውን ህይወት አንቺም የራስሽን ህይወት ኑሪ።
ግን እኮ
አንድ ነገር ወቂ፣ በጣም ነው የምወድሽ።
ዴቭ እንዴ በዚህ ዝናብ ውጭ ላይ ምን ሆና ምን ነክቷችሁ ነው? እኔ ምን ነው? ኧረ ግቡ ብርድ እንዳይመታችሁ። ምን ሆነ ነው እናቴ?
ምንድን ነው እሱ? አሹ?
ሮማኔ እኮ ጠፋችብኝ። ያዝማ ምን ላድርገው? ቅረጠኝ ቅረጠኝ፣ ዴቭ ና ግባማ፣ ና እባክህ።
አሹ አንተ የዚህ ሱሰኛ ሆንክ።
እሰይ። እና እንዴ እስካሁን ራሱ ተሸውጃለሁ። ዴቭ በዚህ ስልክ ስንት ሰው መታወቅ እየቻልኩ። በልማ በል አስጀምረው አሁን።
እሺ ጀምር።
Hi ሰላም ሰላም ቤተሰቦቼ፣ አሸናፊ ነኝ ኩሩና ቀብራራው። አንድ እርሻ ስወጣ ማንጎራጉራት ዜማ አለችኝ፣ እሷን እልላችኋለሁ። ሀወይ እርሻው፣ ሀወይ ሀወይ ተራራው፣ ሀወይ ሀወይ ቀየው፣ ሀወይ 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 ሀወይ።
ዴቭ አንተም እሱን እንደመምከር ምን እያደረግክ ነው?
ምን አደረግኩኝ እህቴ?
እትዬ ከሰሙ ምን ይላሉ? ግቢ እየረበሽክ እኮ ነው።
ታዲያ አሁን እኮ እትዬ የሉ። ቤተሰቦቼ family፣ የእርሻውን ዜማ ኋላ መለስበታለሁ። አሁን ግን እችን ቆንጆ እህቴን ተዋውቆትማ family። ነይ ወዲህ፣ ነይ ወዲህ፣ እቿት እህቴ ናት፣ ተዋወቋት። ነይ ነይ።
በቃ እሺ።
እንዴት ነው? እንዴት ነው? እስቲ ምን ነው ወንድሜ፣ አዲህን በደንብ አላስገባሃት።
በቃ ከዚህ በላይ በአደይ እንድትመጣብኝ አልፈልግም። እሺ?
እንዴ ለምን ዴቭ? አደይ እኮ ቆንጆ ስለሆነች አየህ፣ በእሷ በኩል እኮ በደንብ ያደንቁኛል ብዬ እኮ ነው።
አይ አሹ ተው፣ አደይ እንደዚህ አይነት ነገር አታስለምድብኝ። እሺ?
አሁን ገባኝ። አዎ ተረዳሁት።
ምንድን ነው እሱ?
ፈርተህ ነው አይደል ዴቭ?
ምን አስፈራኝ?
አደይን እዚህ ላይ አይተው እንዳይቀለጥፉብህ ነው አይደል?
አሹ።
ይኸውልህ አሹ፣ እንደፈለግህ አስበው እሺ። ይህ ቪዲዮ ራሱ ሚዲያ ላይ ቢወጣ ደስ ይለኛል።
ዴቭ ዴቭ ዴቭ።
ዴቭ።
ዴቭ እንደበረደኝ ማን ነገረህ?
እንደዛ በዝናብ አስቀጥቅጬሽ እንዴት ነው የማይበርድሽ?
የኔ ሀሳብ ያመሰግናለሁ።
ቆይ ለአንቺ ካላሰብኩ ለማን ላስብ?
አንተ ስለምን አትለብስም እንዳይበርድ?
ልክ ነሽ፣ እለብሳለሁ። ግን ከልብሱ ይልቅ አንቺ ብታቅፊኝ ይሻላል። አንቺ ስታቅፊኝ እኮ ብርዱ ራሱ ይደነግጣል።
ምን?
አዎ አታቅፊኝም? ይሄ ቆንጆ።
ዴቭ በቃ ፍቅር እናትዬ ሳይመጡ ሂድ።
እሺ፣ ግን አንድ ነገር አትርሺ። እሺ?
ምን?
ሁሌም እወድሻለሁ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አደይ ክፍል 99 ይዤላችሁ ቀርቤ ያለሁ ማለት ነው። እንግዲህ ቤዛ ከሞት አፋፍ ተርፋለች ማለት ነው። እንግዲህ በጥፊ የፍቅርን በጥፊ ትመታታለች እናቷ ማለት ነው። እንግዲህ ቤዛም ደግሞ ወደ አደይ ቤት ተመልሳ ገብታለች። በጣም የሚያሳዝን ሁኔታ አደይ አሁንም ልትሰቃይ ነው ማለት ነው። አደይና ዴቭ እንግዲህ ፍቅራቸው አብሮ እየቀጩ የፍቅር እናት ታያቸዋለች። ሁሉም ነገር በዝምታዋ ዝም ብላለች። እኔና እናንተን በኋላ እንነጋገራለን ብላ እንግዲህ በቀጠሮ ተይዟል ማለት ነው። እዚህ ጋር ደግሞ ኪንጎ እንግዲህ ቤዛ እንግዲህ እርቦኛል ብላ ከዛ የኪንጎውን ለምነው ከዛ ይፈታትና ቤዛ ታመልጣለች ማለት ነው። እንግዲህ በጣም ተሰቃይታለች። እሷም ደግሞ እባካችሁ ብላ ስትለምን አንቺ ጦሰኛ እያሉ እኛ ላይ ጦሰኛ ለሆንሹ ጦሰኛ ልትሆኚ ነው ከዛ ድረስ የመጣሹ ይላታል። እንግዲህ እሷም ሮሚ አንቺ እርጉዝ እንደሆንሽ አላቅም ነበረ ታውቂያለሽ፣ ሆን ብለሽ ነው እኔ እንደዚህ ያደረግሽኝ አውቄ ነው እንደውም ስለማንም ግድ አይሰጠኝም ስትል እንግዲህ አንድም ጥፊ ትሰጣታለች ማለት ነው። ዳይመንድም ደግሞ ትጮኻለች አታፍሪም እያላት እንግዲህ እንዴት ነው የምታሰቃዩኝ ያለች እሷንም ታለቅሳለች። ቤዛ እባካችሁን ልቀቁኝ ስትልም እንግዲህ በነፃነት ልለቅሽ አንችልም እያለ እንግዲህ የዳይመንድ ኪንጎውን የዳይመንድ ጠብቃት እያለ እሷ እንግዲህ አመልጣለች ትገኛለች ማለት ነው። ሮማን እቅት እስካላደረገችልሽ ድረስ እኔ በህይወትም ልትኖሪ ያልሰጥሽም ይላል ማለት ነው። ዳይመንድን በጣም ተሰቃይታለች ቤዛ ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ እንደተሰቃይ ትገኛለች። እዚህ ጋር ደግሞ ኪንጎና አሸናፊና ዴቭን እንግዲህ አሸናፊና ፎቶ ቅረጻኝ እያለው ምንድነው የምትለኝ? ቅረጸኝ ያልኩህ ቅረጻኝ፣ ና እባክህን ቅረጻኝ ይለዋል። ከዛ አሸናፊም በእስክስታ እንግዲህ ጭፈራ እየጨፈረ እስካሁን ተሸውጃለሁ፣ ስንት ሰው ነው በስልክ የተዋወቅኩት፣ ና አስጀምረው እያለው እንግዲህ ዴቭን እየቀረጸው ይገኛል። Hi ሰላም ሰላም እያለ እንግዲህ ቤተሰቦቼ አሸናፊ ነኝ ኮሮና ቀብራራው እያለ እንግዲህ ማንጎራጎር ልጀምር ነው እያለ እንግዲህ አወይ እርሻ አወይ እርሻ እያለ እንግዲህ እየጨፈረ ሲገኝ አዳይ ከጀልባው ትመጣና አሹ ምን ሆነሃል? ግቢ ውስጥ እኮ በጠበጥከው ትላለች። እንዴ ምነው እህቴ ምን አጠፋ ምን አደረግኩኝ ይላታል። አንተ ዴፍ አንተም ከሱ ብሰህ እየቀረጽከው ነው እንዴ? እኔ ምን አደርጊያለሁ? ቀረጸኝ ብሎኛል እየቀረጽኩት ነው። እትዬ ከሰሙ ምን ይላሉ? ግቢው እኮ እየረበሽክ ነው፣ እትዬ እኮ የሉም እያለ አሸናፊ በደስታ እንግዲህ አሸናፊ ለአዳይ እህቴ ናት ተዋውቃት እያለ እንግዲህ ያስጨነቃት ይጋል። አዳይን በደንብ አላስገባሃትም እያለ ዴቭን በጣም ተናደዋል ማለት ነው። እንግዲህ ከዚህ በላይ ይበቃሃል፣ አዳይ ቆንጆ ስለሆነች አየክ በሰው በኩል ብዙ ሰው ይመጣል ይለዋል። አይ አሾተው እያለ አዳይ እንደዚህ አይነት ነገር አትወድም ይለዋል ዴቭ ማለት አሁን ገባኝ ይላል አሸናፊ። ተረዳሁ ስለው ጊዜ ምንድነው እሱ ይላል ዴቭ። ፈርተህ ነዋ ዴቭ። ምን አስፈራኝ? አዳይን እዚህ ላይ ከገባች እንዳይቀለጥፉብህ ነዋ። አዳይ በጣም ተናዳ አሹ ብላ ትጮህበታለች። ከዛም ዴቭም አሹ እንደፈለክ ማሰብ ትችላለክ ይለዋል ማለት ነው። አዳይም በጣም ተናዳ እንግዲህ ዴቭ ስልኩን ይዞበት ሲሄድ እሱም አዳይም ተከትለው እየሮጠች ትወጣለች። እንግዲህ ሚዲያ ላይ አይለቀቅም እያለ ዴቭን ስልኩን ይዞ እየሮጠ ወደ ላይ ይወጣል። ዴቭ ቢለው ስልኩም ስጠኝ፣ ስልኩ post አላደርጎ ወሰድክብኝ፣ ሲጀመር ስልኩ የሰው ስልክ ነው ይላል። እንግዲህ በኋላ በጣም ተናዷል ማለት ነው አሸናፊ ዱላውን ይዞ እንግዲህ እሱም ወደ ላይ እየሮጠ ይወጣል። እየሮጠ ሲወጣ ደግሞ እንግዲህ እዚህ ጋር ቤዝ ለምለምና እንግዲህ ሮታን ይገኛሉ። ወየ ሌሊ አንቺ ልመለስ፣ አንቺ ወደ ቤት ሂጂ። እሺ ሌሊ አመሰግናለሁ። ምንድነው እሱ እየመጣሽ ታይኛለሽ። ፈታ ብለን እንደ ድሮ እንጫወታለን። አይ ሮታ አሁን እኮ እንደ ድሮ በፊት አይደለሁም። ለምን ሊሊ ምን ችግር አለው? እየወጣን ፈታ እንላለን። ይኸውልሽ ሩታ እኔ በተደጋጋሚ ነግሬሽ ነበረ፣ አንቺ ግን ልሰምኝ አልቻልሽም። አየሽኝ እጄ ላይ ያለውን ቀለበት ነው ሩታ። አሁን እኮ ባለትዳር ነኝ። ኤላ ቀለበት አደረገልሽ? ተጋባችሁ እንዴ? ከዛ የመጀመሪያ ሚዜሽ እኔ ነበርኩኝ እኮ አረሳሽኛ? አልነበርሽም በወቅቱ ስላልነበርሽን የምላደርግ ሩታ የምርሽ ነው? ቃል ቃል እኮ ነው። እንዴት እንደዚህ አይነት ነገር ታደርጊያለሽ? ያኔማ ቃል የገባሁልሽ በቦታው ስለነበርሽ፣ አሁን ግን በቦታው የለሽም። ስለዚህ ምንም ልረዳሽ አልችልም። ለሊ በጣም አዘንኩብሽ። ተናድሽ እንዴ? መናደድ ብቻ ከስንት ዓመት በፊት እንደዚህ፣ አንቺ ግን ረሳሽኝ። ሙዜነቱ እንኳን ቀርቶብኝ ለሰርግ እንኳን አልጠራሽኝ። ስቀልድሽ ነው፣ ሰርጉ ገና ነው ትላለች ለሊ ማለት ነው። እኔ ግን እንደ በፊቱ በጓደኝነት እንደላቀርበሽ አልችልም። እኔና አንቺ በተለየ መንገድ እንጓዝ ሰው ነን። እኔና አንቺ ከሚጎዳ ጓደኝነቱ ቢቀር ይሻላል። አይ ምንም ሁኚ ምንም ሁኚ እኔ ምርጧ ጓደኛ ነሽ ሊሊ ትላለች ሮታ ማለት ነው። አንቺ ስላገኘው በጣም ደስተኛ ነኝ፣ እኔ በጣም ደስተኛ ነኝ እያሉ ሁለቱም ይተቃቀፋሉ ማለት ነው። ከዛ በኋላ ሁለቱም ተለያይቶ ወደ ቤታቸው ያመራሉ ማለት ነው። ወደ ቤታቸው እያመሩ እንግዲህ ዴቭን እንግዲህ ወደ ሳሎን ይመጣል ከች ሲል ፍቅር ሳሎን ላይ ሶፋ ላይ ቁጭ ብላ ነበረ። እንዴ ዴቭ ኬት ነው የመጣኸው ስትል አዳይም የሮጠ ስትመጣ ዴቭ ስትለው ጊዜ ፍቅር ወዬ አዳይ አንቺ ደግሞ እዚህ ምን ትሰሪያለሽ? ቆይ ለምንድን ነው አርፈሽ ስራሽ ማሰሪ? ዝም ብለሽ መዞር ነው ስራሽ።
በይ አሁን ቀጢ ወደ ስራሽን ሂጂ ትላታለች። አዳይም ምንም ነገር ሳትል ወደ ስራዋን ታመራለች። ከዛ በኋላ አሸናፊም እየሮጠ ይመጣል። ዴቭ ሲለው ጊዜ ከዛ ፍቅርም አንተስ ደግሞ እዚህ ሳሎን ውስጥ ምን ትሰራለህ? አረ እኔ ዴቭ ፈልጌ ነው የመጣሁት። አቤት አሹ ይላል። ምን ፈልገህ ነው ዴቭ? ሩታዬ እኮ ስልኩ ለእኔ እኮ ነው የሰጠችኝ። ለምንድን ነው የወሰድክብኝ? ይላል። ወይኔ ረስቼ ነበረ ብሎ ዴቭ ይቅርታ ብሎ ስልኩን ለአሸናፊ ሲሰጥ ፍቅር ደግሞ አምጣው ብላ ሙጭቅ አድርጋ ትወስድበታለች። ምን ነው ፍቅር ምን አደረኩሽ? ይኸውልህ እዚህ እኮ የተከፈለ ምሰራ አሹ ቤቱ የምጠብቅ ነው እንጂ ስልክ ልታይ አይደለም። እንደውም ነገር ከዚህ በኋላ እኔ ሳልፈቅድልህ ሳሎን መግባት አትችልም ብላ ለአሸናፊ ታስጠነቅቀዋለች። እንዴ እኔ ደከምኩ ታከትኩ ሳልል በሩን የጠበቅኩ አይደለም እንዴ? ምን አጠፋሁ? እሺ ምን አደረግኩኝ? አሁን አትቀባጠር ውጣ ትለዋለች። ከዛ አሸናፊም እሺ ብሎ ሲወጣ ዴቭ ፍቅር ምትልህ ነገር እንዳሰማ ይለዋል። ዴቭ የአሸናፊ ማለት ነው። አረ ችግር የለውም እያለ እሱም እንግዲህ ተሰባብሮ ሲወጣ በር ላይ ቆሞ እንደውም እቺ ፍቅር የምትበሏ ምን አይነት ሴጣን ናት? እቺ እኔ ጉዷ ካልሰራው እሰራታለሁ ቲክቶክ ላይ አውጥቼ ካለጠፍኳት እያለ አሸናፊ በጣም ተናዶ እኔ አሹ አይደለሁም እያለ ካልሰራሁላት እያለ እየዛተ ይገኛል ማለት ነው። እንግዲህ እንደዚህ እያለ ቤዛ እንግዲህ አምልጣ ወጥታ ውጪ ላይ ድንጋይ ላይ ቁጭ ብላ እንግዲህ አንገቷን ሰባብራ ተሰቋቆላ ድንጋይ ላይ ቁጭ ብላ ነበረ። ድንጋይ ላይ ቁጭ እንዳለች ስልክ እያወራች እንግዲህ ተወኝ ባክህን እባክህን ተወኝ፣ ለሁሉም ሰው እየተናገርክ ከቤተሰቦቼ ጋር ታጣላኝ። አሁን ይሄው እናቴ አይንሽን ማየት አልፈልግም ብላ ከቤት አባራኝ፣ ውጪ ነው እኮ ነው ያለሁት፣ እባክህ ተወኝ ትለዋለች ከስልክ ጋር እያወራች። እኔ አልመጣም፣ መምጣት አልፈልግም፣ መሞት አልፈልግም፣ ተወኝ ባክህ ትላለች። እንግዲህ በሀሳብ ጭልጥ ብላ አንገቷን ሰባብራ ድንጋይ ላይ ቁጭ እንዳለች የፍቅር እናት ትመጣና ወይኔ ልጄ ምን ሆንሽ ትላታለች። ቤዛም ልጄ ምን ስትላት ጊዜ ምን ሆንሽ ስትላት መራዳሽ ነገር አለ ስትል ቤዛ እማዬ ስትል የፍቅር እናትም ወይኔ እኔ አፈር በበላሁ ትላለች። ምን ነው ቤዛ መንገድ ላይ ቁጭ አልሽ? ይሄ ምንድነው ልብስሽን ብላ ስጠይቂያት ምንድነው የምትመስዪው? አይ እማዬ አይተሽዋል እንዴ እንዴት እንደሰቃየሁኝ ከእናቴ ቤት ከወጣሁ ጀምሮ ምንም ጥሩ ሰው አላጋጠመኝም። ይኸው ደግሞ ከቤት አስወጡኝ። እኔ አፈር ልብላልሽ። ምን ነው ልጄ ሰው እንደዚህ ተከፋፋ እንዴ? በህይወት መኖሬ ራሱ በጣም ጥሩ ነው። አሁን ሁሉም ነገር ግራ ሲገባኝ ነው ሲጨልምብኝ ነው እዚህ መጥቼ ቁጭ ያልኩት። አትጨነቂ የኔ ልጅ አታስቢ፣ ቤት ያፈራውን ቤት እስከምታፈላልጊ ድረስ እኔ ጋር ትቀመጫለሽ ብላ የፍቅር እናትን ቤዛ ጎትታ ወደ ቤት ታመጣለች። ወደ ቤትም ስታመጣት ፍቅር ራስ ጎርሳ ለብሳ እንዴት ነው የመጣሽው? ካልሆነ የወሰድሽው ብር ሳታመጪ እዚህ ቤት መግባትም ሆነ መቀመጥ አትችይም ስትል የፍቅር እናት በጣም ተቆጣች ማለት ነው። የዛሬ የነበረ ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝብ።